እግዚአብሔር በእናንተ ህይወት ላይ ጣልቃ ሲገባ፣ እመኑኝ ወገኖቼ፣ የማይከፈት ደጅ የለም። እግዚአብሔር በህይወታችሁ ላይ ጣልቃ ሲገባ የማይደመሰስ ተራራ የለም። በዚህ ስፍራ ላይ ማንም ለጴጥሮስ ጣልቃ ሊገባለት አልቻለም። ነገር ግን ሰማይና ምድርን የፈጠረ እግዚአብሔር፣ የጠራው እግዚአብሔር፣ ያዳነው እግዚአብሔር፣ ከዛ ከሞት ሰፈር ያወጣው እግዚአብሔር ጣልቃ ገባል። ሐዋርያት ሥራ ምዕራፍ 12 ከቁጥር 1 ጀምሮ አነባለሁ። በኢየሱስ። በዚያም ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶች ላይ እጁን ጫነባቸው። የዮሐንስም ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓልም ወራት ነበር። በያዘውም ጊዜ ወህኒ ቤት አገባው። ከፋሲካም በኋላ ወደ ሕዝብ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው። ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን ቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። ሄሮድስም ሊያወጣው ባሰበ ጊዜ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎቹም በደጁ ፊት ሆነው ወህኒውን ይጠብቁ ነበር። እነሆም የጌታ መልአክ ቀረበ፣ በቤትም ውስጥ ብርሃን በራ። ጴጥሮስንም ጎድንን መትቶት አነቃው፣ ፈጥነህ ተነሳ አለው። ሰንሰለቶቹም ከእጁ ወደቁ። መልአኩም ታጠቅና ጫማህን አግባው አለው። እንዲሁም አደረገ። ልብስህንም ልበስና ተከተለኝ አለው። ወጥቶም ተከተለው። ራእይም የሚያይ ይመስለው ነበር እንጂ በመልአኩ የሚደረገው ነገር እውነት እንደሆነ አላወቀም። ቁጥር 10፣ የመጀመሪያውንና የሁለተኛውን ዘብ አልፈው ወደ ከተማ ወደሚያወጣው ወደ ብረቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። ወጥተውም አንዲት ስላሽ፣ ወዲያውም መልአኩ ከእርሱ ተለየው። ንጉሥ ሄሮድስ ነው። በአንዳንዶች ላይ እጁን ጫነባቸው። የወንጌል ጠላት ስለሆነ፣ ንጉሥ ሄሮድስ ወንጌልን የሚቃወም ስለሆነ፣ ራሱ ሄሮድስ የሚለው ስም እንደ አጼ ያለ ስም፣ እንደ ጠቅላይ ሚኒስትር ያለ ስም፣ ከአንዱ ወደ አንዱ የሚወራረድ፣ በንግስና ዘር ውስጥ ያሉ ሰዎች፣ በሄሮድስ ዘር ውስጥ ያሉ ሰዎች የሚካፈሉት ስም። ብዙዎቹን ሄሮድስ ስትመለከቱ፣ አዲስ ኪዳን መጽሐፍን ስታጠኑ፣ ብዙዎቹ ሄሮድስ የቅባት ተቃዋሚም ናቸው። ኢየሱስን ሊያስገድሉ የፈለጉት ሄሮድሶች ናቸው። የዮሐንስን አንገት የቆረጠ ሄሮድስ ነው። እዚህ ላይም የነበረው ሄሮድስ ኢየሱስ ክርስቶስ ከሞተ በኋላ ከ10 ዓመት በኋላ የተፈጸመ ታሪክ ነው ይሄ ታሪክ። ይህም ሄሮድስ በተቀቡ ሰዎች ላይና ወንጌልን በሚሰሩ ሰዎች ላይ እጁን የሚዘረጋ ሰው ነው። ይሄ በሐዋርያት ሥራ ምዕራፍ 12 ላይ ያለው ሄሮድስ ኢየሱስ ክርስቶስ ገና በተወለደበት ጊዜ የነበረው ሄሮድስ የልጅ ልጅ። እያንዳንዱን ስትመለከቱ የተቀባን ለማስቆም፣ ለመግደል ውስጣቸው ዓላማ። ቁጥር 2 ላይ ሲናገር የዘብዴዎስን ልጅ የዮሐንስን ወንድም ያዕቆብን አስገደለው። ለዚያውም ያስገደለው በሰይፍ ነው ያስገደለው። ይሄ ያዕቆብ የሚባለው ሰው የኢየሱስ ክርስቶስ የመጀመሪያ ደቀ መዛሙርት ያዕቆብን አመጣውና አንገቱን ሲያስቀላው የወንጌል ተቃዋሚ ስለሆነ ሁሉም አይሁዶች ደስ አላቸው። ያዕቆብን ስላስገደለው እነዛ ደስ ስላላቸው ጨምሮ ጴጥሮስን ይዞት አስገድለዋል። የዛኔ ወራት የፋሲካ በዓል ስለነበር፣ የቂጣ በዓል ስለነበር ከበዓሉ በኋላ ለምን አላስገድለውም ብሎ ወህኒ ቤት አቆየ። ይሄ ሰው እንዳይወጣ ብሎ ስላሰበ ሌሊት ሌሊት የሚጠበቀው በአራት ክፍል ውስጥ አራት አራት ጠባቂዎች አሉ። ስለዚህ ሁሉም ሰዎች ነቅተው ነው የሚጠብቁ። ጴጥሮስ ከዛ ቤት እንዳያመልጥ እጅና እግሩ በሰንሰለት ታስሮ እንደ ነገ ሊገደል የነበረበት ክፍል ላይ ትልቅ የሆነ የጥበቃ ጉልበት፣ የመታሰር ጉልበት የአምላካችን ጉልበት በልጧል። እጅና እግሩ ታስሮ በነበረበት ሰዓት እንደ ነገ አስገድለዋል። አይሁዶች ሁሉ ነገ የጴጥሮስ የመሞቻው ጊዜ ነው እያሉ ይጠባበቁ ነበር። ምክንያቱም ጴጥሮስ እንዲሞትላቸው ይፈልጉ ነበር። በዚህ በኩል በሄሮድስ በኩል የታቀደው፣ በአይሁድ በኩል የታቀደው ነገር ጴጥሮስ ገና የሚሰራቸው ታምራቶች አሉ። ገና ሄዶ ብዙ ሺህ ሰዎችን ወደ ጌታ የሚማርክበት በፊቱ ያለ ትልቅ destiny ያለ፣ ሰይጣን ያሰበለት ግን ወደዛ ነገር እንዳይገባ መንገድ ላይ ለማስቀረት ሀሳባቸው ተሳካላቸውና እስር ቤት ከተቱት። አንድ ላይ ጠባቂዎቹ 16 ነው። 3 ሰዓት አራቱ ከጠበቁ 3 ሰዓት ደግሞ አራቱ ይጠብቃሉ። ሁለቱ ካጠገቡ ይተኛሉ፣ ሁለቱ ደግሞ በር ላይ ሆነው ይጠብቃሉ። እጅና እግሩ በሰንሰለት ታስሮ፣ እንግዲህ ያስቡት፣ ይሄ ሰው ሰው አይደል እንዴ? እጅና እግሩ በሰንሰለት ታስሮ አራት ጠባቂ ካጠገብና ካጠገብ ተኝቶ፣ የሚገርማችሁ ጣልቃ ሲገባለት መልአኩን ወደ ታሰረበት ስፍራ ላይ ሲገባ በራ ብርሃን። ሄደና ጴጥሮስ ጋር ጎኑን ነካ። ጎኑን ሲነካው ሲነሳ የሚገርማችሁ እጁ ላይ በሰንሰለት አለ። ሰንሰለቱን አልፈታለትም። መጽሐፉን አንብቡት። ጎኑን ሲነካው ሰንሰለቱ ወደቀ ነው። እግዚአብሔር ጣልቃ ሲገባ ለዘመናት የታሰራችሁት እስራት በኢየሱስ ስም ይፈታል።
ጴጥሮስ የሚባለው ሰው ይገርም፣ ህልም ነው እውን ነው እያለ እስከሚሄድ ድረስ የእግዚአብሔር ጣልቃ አገባብ ገረም። መልአኩ ሶስት በሮችን አልፎ ነው የገባው። የመጀመሪያውን ወህኒ በር አወጣው። ከወህኒ በር በፊት ሁለት ጠባቂዎች አሉ። ሁለቱ ጠባቂዎች ይህንን ሁላ አያዩ፣ ደንዝዘዋል። መልአኩ ይዞ ወጣ። ሲወጣ የመጀመሪያው በር ተከፈተ፣ ሁለተኛውን በር ተከፈተ፣ ሶስተኛው በር ትልቁ የከተማይቷ ላይ ሲደርሱ አውቆ ተከፈተ ይላል። ዘፍጥረት 22 ላይ ስትመለከቱ ለአንድ ብላቴና እግዚአብሔር ጣልቃ ገብቷል። እግዚአብሔር ወደ አብርሃም መጣና ተናገረ። ሂድ፣ የ3 ቀን ጉዞ ተጓዝ፣ ሞሪያም የሚባል ተራራ አለ። በዛ ስፍራ ላይ ስትደርስ ልጅህን መስዋዕት ታደርግልኝ። ሰው ይሄ ከጌታ ነው፣ ቆይ ደግሜ ልስማ ነው። ለዚያው ልጆች አልተረፉ። አንድ ልጅ ነው ያለው። 25 ዓመት ሙሉ ተጨንቆ ያመጣው ልጅ ነው። ቤታቸው ውስጥ የነበረውን ሐዘን አውጥቶ ስሙ ራሱ ይስሐቅ ተብሎ ሳቅ ይሁንላቸው የተባለውን ሳቅ አውጣና ሰዋው ነው ያለው እግዚአብሔር። ለሳራም አላማከረም። እዛ ተራራ ላይ ከመውጣቱ በፊት ሎሌዎቹን እናንተ እዚህ ቅሩ፣ እኔና ልጄ መስዋዕት አድርገን እንመለሳለን። እነሱን ይዞ ቢወጣ እዛ ሲደርስ እንደሚከለክሉት ያውቃል። አብርሃም አቅም የለውም። የ100 ዓመት ሽማግሌ፣ እንደውም ከ100 ዓመት ጨምሯል፣ እድሜው ከፍ ብሏል። የ100 ዓመትን ሰው ሎሌዎቹ መጥተው አንተ አብደሃል እንዴ ልጅህን መስዋዕት ልታደርግ ነው ብለው ይዙታል። ስለዚህ እናንተ እዚህ ቆዩ፣ እኔና እሱ መስዋዕት አድርገን እንመጣለን። ይስሐቅ ይጠይቀዋል፣ አባዬ የታለ መስዋዕቱ? ይኸው እንጨት ይዘናል፣ ቢላ ይዘናል፣ የምንሰዋውስ ነገር ሲለው እግዚአብሔር ያዘጋጃል። በአንደበቱ ይሄን ይናገር፣ በልቡ የሚያስበው እሱ ነው መስዋዕቱ። እግዚአብሔር ያዘጋጃል ይለዋል። አንተ ነው የምትሰዋ ይለዋል። ግን በልቡ ሞሪያም ተራራ ላይ ደረሰ። እንጨቶቹን ደረደረ። እንጨቱ ላይ አውጥቶ ሲያስረው አልተጻፈልንም እንጂ ስቅስቅ ብሎ ሲያለቅስ፣ አብርሃም ግን የእግዚአብሔርን ድምፅ የሚሰማ ሰው ስላልነበር ነው አስቀምጦት እሳቱን አዘጋጅቶ ሰይፉን አንስቶ ሊያርደው ሲል ነው እኮ እግዚአብሔር ጣልቃ የገባው። ከዳዊት በላይ አይብስም፣ ከጴጥሮስ በላይ አይብስም። የዚህ ጋር እግዚአብሔር ጣልቃ የገባበት አገባብ አይብስም። ዳዊት አንድ እርምጃ ነው የቀረው። ጴጥሮስ ቢያንስ አንድ ጀንበር አለ። ይስሐቅ ግን ሰይፍ ተነስቶበታል። Already ሊታረድ እጁን ዘርግቷል። እግዚአብሔር ግን ከሰማይ ጣልቃ ገባ። አብርሃም ሆይ ተው፣ የመስዋዕቱን በግ እኔ አዘጋጅቻለሁ አለ። ጣልቃ ይገባል በማትሉበት ሁኔታ ዛሬ በኢየሱስ ስም በሕይወታችሁ ላይ እግዚአብሔር ጣልቃ ይገባል።